ስሜ ጥላሁን አበራ ይባላል። የምኖረው 03 ቀበሌ ነው፣ ጫንጮ ከተማ። እኔ አዋጭ የገባሁት በ2001 አካባቢ ይመስለኛል። ከዛ ጀምሮ አባልነቴን ከአዋጭ ጋር ጀመርኩኝ። የጀመርኩበትም አጋጣሚ ጓደኞቼና እኔ መሰሎች አሉ እንዲህ እንዲህ ብሎ ላጫወቱኝ። ከዛን ሄጄ የስራ ባልደረባቸውን እዛ ያሉትን ኃላፊዎችን ሄጄ ያናገርኩ። ሳናገርም እነሱም በፈቃደኝነት ያለውን ነገር አስረድቶኝ መሆን ያለበትን ነገር እነሱ ባስረዱኝ ምክንያት ሄድኩኝና አባልነቴን ቀጠልኩኝ። እኔ የምሰራው እዚሁ ጫንጮ ከተማ ነው። የምሰራበትን ምክንያት እንትን በሽፍርና ነው የማገለግለው። በዛ በማገለግለው በሚከፈለኝ ደሞዝ ነው ያንን ቁጠባ ከነሱ ጋር ጀምሬ በዛ በቆጠብኩበት ነው ተበድሬ በዛ ብድር አሁን ያለሁበትን ደረጃ ያለሁት ማለት ነው። እኔ አዋጭ እኔ እንጃ እንደ ራሴ እናትና እንደ እናት መቀነት ብዬ የማስበው ነው። መጀመሪያ የነበርኩበትን ሁኔታ ሳየው ማለት ነው። ከዛ የተነሳሁበት ቦታ በአዋጭ ነው። በአዋጭ ተነስቼ የነበረኝ በፊት በክራይ ቤትም ነበረ። ከዛ የክራይ ቤት ወጥቼ በዛ በአዋጭ በጀመርኩበት ክፍያ በተበደርኩበት ብድር ደግሞ በዛች መሬት ገዝቼ እንደዛ ስሰራ ነው። ከዛ በኋላ ነው ያገኘሁትን ነገር ቤትም ሽጬ ከዛ የተሻለ ነገር ላይ ወደዚህ ልመጣበት የቻልኩበት እና አዋጭ ለእኔ በጣም በጣም ከሚገባ በላይ እንደዚህ ነው ብዬ መናገር ከምችለው በላይ ነው ብዬ ነው የማስበው። በፊት የነበረኝ የቁጠባ እንትን ብዙም እንደዚህ እውቀትም ጠለቅም ያለ የለም። የመኖርን እንትን አክል ብቻ ነው እንጂ የነገን እንደዚህ ነው ብዬ እንዳስብ ራሱ አላደረገኝም። እኔ አዋጭ ከገባ በኋላ ነው ይሄን የተሻለ ከስልጠናው በኋላ የተሻለ ህይወት እንዲኖረኝ ከዛ በኋላ ነው አግብቼም ራሱ እዚህ ደረጃ ያለሁት። አዋጭ ሳልገባ በፊት ያው እንደተለመደ በሽፍርና ህይወት ነው የምኖረው። ከእጅ ወደ አፍ ነው የምታገኘውም ያው ለዕለታዊ ነገር ነው እንጂ እንደዚህ ፈቀቅ ላለ ህይወት እንትን አትልም። አሁን አዋጭ ከገባ በኋላ በምቆጥበው ነው እኔ እዚህ ደረጃ ይኸው ቤትም ሰርቼ የሚታየው ነው። እዚህ ደረጃ ላይ ነኝ ያለሁት። በፊት ምንም አልነበረኝም። ያው የመኖሩ ህይወት ብቻ ነው በቃ የሽፍርና ህይወት እንደዛ ነው። አሁን እንደዛም እየሰራው እየሸፈርኩም የተሻለ ህይወት ላይ ነኝ ያለሁት 100%። አሁን ሌላ አይደለም ለሌላ ራሱ አርአያ ሆኜ ሌሎችን ራሱ በእንደዚህ አይነት መልኩ ነው አሁን ወደ አዋጭ እንዲመጡ እያበረታታ ያለሁት ጓደኞቼን። እኔ ያለሁበትን ደረጃ አይቶ እኔን ተከትሎኝ እንዲሄዱ ፍላጎት አለኝ። የገቡም አሉ፣ ገና ማስገባቸውም አለ። አባልነት ግዴታም ስለሆነብኝ አሁን ለመጀመሪያ ለ6 ወር ነው ስቆጥብ የነበረው አባልነት ለመሆን። ከ6 ወር በኋላ ደግሞ 50 ሺህ ብር ወስጄ ነው በ50 ሺህ ብር ነው የጀመርኩት። በዛ በ50 ሺህ ብር ያንን ቆጥቤ ያለምንም እንከን በየወሩ ያችን ዕለታዊዋን የምትከፈለዋን እየከፈልኩ ከዛ በኋላ ደግሞ እሱን ዘግቼ 150 ሺህ ብር ወሰድኩ። በ150 ሺህ ብሩ ያው ያለሁበትን የቤት ደረጃ እንግዲህ አሁን ያላችሁበት ነው። እንደዚህ አይነት ደረጃ ላይ ደርሻለሁ። አሁንም ለሶስተኛ ጊዜ 150 ያንን ዘግቼ ለሶስተኛ ጊዜ 150 ለመውሰድ process ኡን ጨርሻለሁ። አሁን ያለበትን ነገር የጎዳደለኝን ነገር ቤቴን የተሻለ እንትን ላይ ያደርሳለሁ ብዬ አስባለሁ። አሁን የአዋጭ እና በፊት የነበረኝ የህይወት ቆይታ ብዙም ጊዜ አሁን ጓደኞቼ ሹፌሮች ናቸው። ለውጥ የለም። እኔ ከራሴ አንጻር 100% አንስቼም ምንም ነገር ለውጥ የሌላቸው አሉ ጓደኞቼ አሁን 100% የምላቸው ግን እነሱን አሁን እነሱን የማየው አይንና ራሴን አሁን ያለሁበትን ቦታ ሳይ አንገናኝም። ስለዚህ እነሱንም ወደዚህ ህይወት እንዲመጡ በብዙ መንገድ እየመከርኳቸውና ወደ እኔ ለውጥ እንዲመጡ እፈልጋለሁ ወደ አዋጭ። ስለዚህ አዋጭ ለእኔ ብዙ ተስፋ አለው። ለወደፊትም ከዚህ የተሻለ ብዙ ነገር የምፈልገው ነገር እንደማገኝበትም አመኔታ አለኝ። አሁን የወጣትነት እድሜ የምታገኘውን ነገር ወቅታዊም አንዴ ታገኛለህ፣ አንዴ ታጣለህ። ወጣትነት ደግሞ ያንን ነገር ደግሞ የምሰራውን ነገር ስራም ወሳኝ ነውና ያንን ነገር ለመቆጠብ ወጣትነት በአሁኑ ሰዓት አብዛኛው አሁን ባለንበት ህይወት ዘመን ማለት ነው ግድ ነው ከምናገኘው ላይ ለአዋጭም ይሁን ቁጠባ ለወጣት የምናገረው ነገር የተሻለ ነገ ህይወት ለመኖር ያለውን ነገር ካለው አንድ ብር ላይ 50 ሳንቲም ራሱ ቢቆጥብ የተሻለ ህይወት ይኖረዋል ነገ ተነገ ወዲያ ብዬ አስባለሁ። ስለዚህ እኔ ለወጣቶች አብዛኛው መልእክቴን የማስተላልፈው እኔ ጓደኞቼም ናቸው አብዛኛው በአካባቢ ላይ ያሉት እንደ ወጣትም እኔን አይቶ የተሻለ ህይወት እንዲኖራቸው ካላቸው 1 ብር 50 ሳንቲም እንዲቆጥቡ፣ የቁጠባ ባህሪያቸውን እንዲያዳብሩ አርአያ እንዲሆንላቸው እኔም ሆኜ ለነሱ መልእክቴን አስተላልፋለሁ። ለእኔ እንደ ቤት፣ እንደ እናቴ መቀነት ብዬ መጀመሪያ ጀምሬያለሁ። እንደ እናቴ መቀነት የማየው ነው አዋጭነትን። ለምን ካነሳኝበት ቦታ ስለማውቀው እንደ እናት መቀነት ለእኔ አዋጭ ትልቅ ቦታ አለኝ በብዙ ነገር። ማህበር እኔ ከዚህ አሁን ካለበት እንትን አንጻር እኔ የተሻለ ሰፋ አድርጎ በእንትኑ በካፒታልም ራሱ ከፍ ብሎ በሰፊ ሆኖ ህብረተሰቡን ከዚህ ከተሻለ ቢያገለግል እኔ በደስተኛ ነኝ። ታዘብኩት እንኳን እንደዚህ ነው የምለው ነገርም የለም። በጥሩ መልካም መስተንግዶ ነው የምናገኛቸው። ይበልጥ እንደው ሌላ ይቅርና በምክር በምንሄድበት ሰዓት ራሱ እነሱ አሁን የአዋጭ ሰራተኞች ለእኛ የሚሰጡንና ምክር ከሚገባ በላይ ነው። ያንን በመጠቀም ነው እኛ ራሳችን የቁጠባ ባህሉን እያዳበርን የመጣ ነው ካለው አቀባበል አንጻር ማለት ነው። Customer ማመስገን የምፈልገው አስኒን እና በዙሪያ ያሏቸው ጓደኞቿና የስራ እንትኖች እኔ ወደዚህ እንድመጣም ራሱ ቀድሞ መክራኝም እንዲህ ነው ብላ አስተምራኝም የወሰደችው ትዕግስት ናትና፣ ስለዚህ እሷን ከሚገባ በላይ እሷንና ጓደኞቿን የስራ ባልደረቦቿን ማመስገን እፈልጋለሁ። ከምንም በላይ አንደኛ በአቅራቢያም ስለማገኛት እሷ ለምትመክረኝ ነገር እዚህ ደረጃ ላይ ነኝ ያለሁት። እግዚአብሔር አብዝቶ ይባርክልኝ። በጣም አመሰግናለሁ እላታለሁ። እንዲደግፈኝ የምፈልገው አሁን ካለኝ ስራ አንጻር በሙያዬ ከዚህ የተሻለ አሁን ካለሁበት ከቤት አንጻር ሳይሆን ከእሱ ትቼ አሁን ተቀጥሬ ነው እየሰራ ያለሁት አሁን በደሞዝ ማለት ነው። ስለዛ ከዛ የተሻለ ነገር የራሴ የምለኝ ነገር ከአዋጭ እፈልጋለሁ። ሰርቼ እሱም እንዲለውጠኝ እኔም አዋጭ ብዬ ቤቴ ነው እናቴ ነው ብዬ እንዲሄድለት እኔ መኪና መግዛት እፈልጋለሁ። ከሚገባ በላይ አስተዋውቃለሁ። እኔ አዋጭ እንደ ጥሩና ለውጥ እንዳለው እንደ ራሴ አድርጌ እንደ እናቴ አድርጌ በጣም ነው የምናገረው፣ እመክራለሁ። ብዙ ጓደኞቼንም ይዤ እሄዳለሁ። የማስተላልፈው ለጫንጮ ከተማ ወጣቶች አሁን አዋጭ መልካም ነገርና ጥሩ እድገትና ለውጥ ለወጣት አብዛኛ ጥሩ ለውጥ ስላለው እኔ ወጣቶች አዋጭን መጥቶ እንዲቀላቀሉ እፈልጋለሁ፣ እመክራለሁ።